በዓለም ላይ በሚሊዮን የሚቆጠሩ ሰዎች የዕለት ጉርሳቸውን አጥተው ተርበው ያቃስታሉ። እኛ ግን እግዚአብሔር በቸርነቱ አጥግቦ እያኖረን ነውና አምላክን እናመስግን። ብዙዎች በዚህ ሰዓት እንደ መጻጉዕ በደዌ ተመተው ባልጋቸው ላይ ሆነው ምሕረትን ከእግዚአብሔር ይለምናሉ። እኛ ግን እንደ በደላችን ሳይሆን እንደ እግዚአብሔር ፍቅር በጤንነት እንመላለሳለንና አምላክን እናመስግነው። ብዙዎች ይህችን ጀንበር ላያዩ አንቀላፍተዋል። እኛ ግን በምሕረት ጥላ ውስጥ ሆነን ይኸው አዲስ የቸርነት ቀናት እየኖርናቸው ነውና አምላክን እናመስግነው። በደዌ አልጋ ላይ ተኝተህ ብትኖርም አምላክህን አመስግነው። አልጋን ተሸክመ ተረማመድ የሚል አምላክ በቀኑ ወደ አንተ ይመጣልና። አለኝ የምትለውን አጥተህ የምትመካባቸውን ተነፍገህ እግዚአብሔር እንደበደለ በሚነግሩ ክፉዎች መሃል ሆነ ሐዘን ቢሰማም እርሱ ሰጠ እርሱ ነሳ ብለህ እንደ ትዕግሥተኛው ኢዮብ ትዕግሥትን ተላብሰህ አመስግን። እንደ ይሁዳ መጠራት ለክደት ሳይሆን ለመጽናት ከሆኑ ሐዋርያት ጉባኤ ትሆን ዘንድ ከቤተ ክርስቲያን እናትነት ተወልደ ቆመሃልና እግዚአብሔርን አመስግን። እንደ ዳዊት ማንም ቢታዘብህ አንተ ግን የምታመልከውን አምላክ አስበህ ስለተደረገልህ ነገር ሁሉ እንደ እምቦቀቅላ በኃይል አመስግን። አምላክ እሱ ምስጋና የባህሪ ነው። ቅዱሳን መላእክት በሰማይ ቅዱሳን ልጆቹ በምድር ለስሙ ምስጋናን አዘጋጅተው ዘውትር ያመሰግኑታል። አንተም በምስጋና ከእነሱ ጋር ተባበር፣ አመስግን።